በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የኪዳን ልጆች ምእመናን ወገኖቼ እንደምንሰነበታችሁ። በቸርነቱ ጠብቆ በሕይወት በጤና ቆይቶ ለብርሃነ ልደቱ ለብርሃነ ጥምቀቱም በሰላም በጤና ያደረሰን አምላካችን ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። ከዚህ በፊት ባለው ክፍል ለተከታታይ ሶስት ክፍሎች የነገረ ድህነትን በግጥም በስሱ ወደ እናንተ ማቅረብ ጀምሬያለሁ። አራተኛውን አሁን አቀርብላችኋለሁ። ከብስራት አንስቶ እስከ ጽንሰት፣ ልደትና ጥምቀትን ባጭሩ ባጭሩ በስሱ እንዲህ ወደ እናንተ ይዤ መጥቻለሁ። በእግዚአብሔር ስም እንድሰሙኝ እጠይቃለሁ። እቀጥላለሁ። በነገረ ድህነት የእመ አምላክ ድርሻ፣ የመዳን ምክንያት፣ የኃጢያን ጋሻ መሆኑን ለረሳ ለተወናበደ፣ በክደት ጎዳና ጠፍቶ ለነጎደ እስቲ እንንገራቸው ማወቅ ለወደደ። ከስጋዋ ስጋ ከነፍሷ ነፍስ ነስቶ በመስቀል ተሰቅሎ ሞቶና ተነስቶ ዓለሙን ማዳኑ ለተዘነጋችሁ በማስተዋል ይሁን ሚስጥሩ ይግባችሁ። የመላኩን ብስራት ይሁንልኝ ብላ በፍጹም ትሕትና አምና ተቀብላ ሆነችው እናቱ ለኃያሉ እግዚአብሔር። ሲያስደንቅ ይኖራል በእሷ የተደረገው እጹብ ድንቅ ነገር። በላይ በዙፋኑ ሳለ በልዕልና በምድር ሳይጨመር መጣ ሰው ሆነና። ፍጹም ምሉዕ አምላክ ከቶም ማይወሰን በፍጹም ሳይጠበው የድንግል ማኅፀን ዙፋኑ ሆነችው 9 ወር ከ5 ቀን። በረቂቅ ጥበቡ በኃያል ስልጣኑ በተዋህዶ ምስጢር አምላክ ሰው መሆኑ እንግዳ ቢሆንም ይሄ ታላቅ ምስጢር ድንግል ተቀብላ በእምነት ሳትመረምር እናቱ ሆናለች ለልዑል እግዚአብሔር። 9 ወራት ሙሉ ዙፋኑ በመሆን በማኅፀኗ ያለው ሕፃን ሲመሰገን ነፍስን የሚያስደስት ዜማ እየሰማች ያለ ጭንቅ ያለ ምጥ አምላኳን ወለደች። በግዘ ሕፃናት ሲያለቅስ እየሰሙት በበረት ተጥሎ በዚያ በብርድ ወራት የሰማይ መላእክት በሚያስደስት ዜማ እያመሰገኑት ባየው ጊዜ ጠላት መድረሻው ጠፋበት። በመንፈስ ቅዱስ ግብር በሕቱም ድንግልና መለኮት ሥጋዋን ተዋህዷልና ለጨለመው ዓለም ብርሃኑ በራ፣ መላእክትና ሰዎች ዘመሩ በጋራ። የአብ ቀኙ መጥቶ በድንግል አደረ፣ የሰይጣን ሰራዊት እጅግ ተሸበረ። በቤተልሔም ዋሻ በዚያች ቅድስት አገር ከድንግል ሲወለድ የእውነት ታረቁ ሰማይና ምድር። ትንቢት መፈጸሙን ሰብአ ሰገል አውቀው ከሩቅ ምስራቅ ሀገር በኮከብ ተመርተው የነገስታት ንጉሥ መሆኑንም አምነው አመስግነውታል እጅ መንሻ ሰጥተው። በላይ በዙፋኑ በክብር እያለ በጨርቅ ተጠቅልሎ በበረት ተጣለ። በሚያስፈራ ግርማው ያገኙት ነገስታት እጅ መንሻ ሰጥተው ወድቀው ሰገዱለት። በቤተልሔም ዋሻ ዙፋኑን ዘርግቶ በአማናዊቱ ኪሩብ በክንዷ ተኝቶ በአረጋዊ በጎልማሳ በሕፃን መልክ ታይቶ ገልጦላቸው ነበር ምስጢሩን አጉልቶ። በእናቱ እቅፍ በሕፃንነቱ መጣ ቤተ መቅደስ እንደ ሥርዓቱ። ገና በ40ኛው ቀን ተስፈኛው ስምዖን ትንቢቱን ገለጠው ዓለም እንደሚድን። ስንመረምረው ነገረ ጽንሰቱን እንዲሁም ልደቱን ዘውትር ብናጠና አምላክ ሰው መሆኑን አንደርስበትም። እውቀታችን ውስን እጹብ ነው፣ ድንቅ ነው፣ መቀበል ነው አምነን። አልፋና ኦሜጋ ፈጣሪ ዓለማት ተወለደ ብሎ የጨነቀው ጠላት ሕፃኑን ሊያስገድል ሲፈልግ ማደሪያ ሄሮደስ ተገኘ ሆነ የሱ ባሪያ። ሄሮደስም ሰግቶ ለስልጣኑ ፈርቶ እጅግ እልፍ ሕፃናት በሰይፍ አስፈጅቶ ስልጣኑን ሊያጸና ሲሰራ እጅግ ተግቶ በድንገት ወሰደው መልአከ ሞት መጥቶ። ሄሮደስ ተቀጣ ሞተ በቁም ተልቶ። የጠላትን እቅድ አስቀድሞ የሚያውቀው በእውነት መጥቷልና ከስልጣን ሊሽረው ሊገለውም ቢያቅድ እቅዱን አፍርሶ ወደ ግብፅ ሄደ ስደትን ቀድሶ። ተርበው ተጠምተው በበረሃው ሐሩር እያቃጠላቸው፣ ይቅርታ፣ ተርበው ተጠምተው የበረሃ ሐሩር እያቃጠላቸው አራዊት ሽፍቶችም እያሳደዷቸው ወደ ግብፅ ወርደው ኖረው ለዓመታት ወደ ርስት አገሩ አዳምን መለሱት። በእውነት ይገርማል የእግዚአብሔር ሰው መሆን ከአእምሮ በላይ ነው። የሰው አምላክ መሆን አምላክ ሰው ሆኖ ሰው አምላክ ሆነና ያ ጎስቋላ ሥጋ ከበረ እንደገና። ከድንግል ተወልዶ በጥበብ በሞገስ እንዲሁም በቁመት በየጥቂቱ አድጎ ለእናቱም ታዘዛት። በናዝሬት ገሊላ ናዝራዊ ተብሎ አምላካችን ታየ እኛን መስሎ እኛን አክሎ። ድንግል እንደ ወላጅ አብልታ ጠጥታ ፊደል እንዲቆጥር ለየኔታ ሰጥታ እሱም እንደ ሕፃን እማ እያለ አድጎ አርአያችን ሆነ ሁሉንም አድርጎ። ዘውትር እየሄደ ወደ ቤተ መቅደስ ሁሉን ሲያውቅ ይማራል፣ ሲጠይቅ ሲመልስ ግራ እንደገባቸው ሊቃነ ካህናቱ ሁሌም ሲደነቁ በጥልቅ እውቀቱ በቅናት በክፋት በጽኑ ተመቱ። በኢየሩሳሌም በማዕከለ ምድር ሁሉን እየሰራ ከኃጢአት በስተቀር ኃጢአት አይስማማው በባህሪው ፍጹም የማዳኑን ሥራ ፈጸመ ሁሉንም። ትሕትና ገንዘቡ ወደ ምድር የመጣው ፍቅር የባህሪው ከቶም ያላገኘው ከናዝሬት ገሊላ ወደ ዮርዳኖስ ባህር ሊጠመቅ ተጓዘ እውነተኛው መምህር። በሄኖን አውራጃ በኢየሩሳሌም የንስሐ ጥሪ ሲያውጅ ወደ ዓለም የመጡትን ሁሉ በንስሐ ጥምቀት እያጠመቃቸው አጸናቸው በእምነት። ምክሩና ተግሣጹ ሕይወት የሚቀይር መጥምቀ መለኮት እውነተኛው መምህር አምላኩን ለማጥመቅ የታደለ ፍጡር በአምላካችን ፈቃድ ጥምቀት ተፈጸመ በዮርዳኖስ ባህር። ተንኮለኛው ሰይጣን በግድ አስፈርሞ የዕዳ ደብዳቤውን አንዱንም በሲኦል አንዱን በዮርዳኖስ ደብቆ ያኖረውን እንደ ሰውነቱ ረግጦ ሊደመስስ እንደ አምላክነቱ አጥፍቶ ውል ሊያድስ የልጅነት ክብሩን ለአዳም ሊመልስ በትሕትና መጣ ሊጠመቅ በእደ ዮሐንስ። አምላክ እንደ ፍጡር በአጭር ቁመትና በጠባብ ደረት በዮርዳኖስ ባህር ሲጠመቅ ጥምቀት ሰማይ ተከፈተ፣ ፍጥረትም ደስ አለው፣ የሥላሴን ምስጢር ለዓለም ገለጠው። አብም ተናገረ፣ የምወደው ልጄ እሱን ስሙት አለ። መንፈስ ቅዱስ መጣ በርግብ ተመሰለ። ወልድም በዮርዳኖስ አዳምን ወከለ፣ አዳምን መሰለ። አቤት ግሩም ነገር እጹብ ድንቅ ምስጢር በአንድነት ሦስትነት የአምላክ አኗኗር ለዓለም ለአዳም ፍጥረት ሁሉ በተረዳ ነገር አስረዱት አሳዩት የሥላሴን ምስጢር። አቤት ግሩም ነገር እጹብ ድንቅ ምስጢር በአንድነት ሦስትነት የአምላክ አኗኗር ለአዳም ፍጥረት ሁሉ በተረዳ ነገር አስረዱት አሳዩት የሥላሴን ምስጢር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።